አዳራሽ ገብቶ በዝግ አዳራሽ ነው አይደል የወጣው? ሕዝቅኤል 44 ላይ ተቀምጧል። ሌሎቹም እንደምናነበውና ይሄን ለማመስጠር ስንል የአቅም እጥረት ነው። እንደዚህ ክፍት እንጂ ክልክል ነው። ተዘግቶ በዚህ በላይኛው ላይ መስቀል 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 አሉ ክፍተቶች። በእነሱ ነው ጢሱ ዕጣኑ እንዲወጣ የሚመከረው ወይም ደግሞ ትክክለኛ የሃይማኖት ትምህርት ተማረ የሚያሰኘው እንደሱ ሲታጠን ነው እንጂ ይሄማ ክፍት አድርገን የአቅም ማጠር ነው እንጂ ስድብ ነው። የራሳችን ሃይማኖት ስድብ ነው። ስለሆነ ይሄንንም ምን ልላችሁ ነው፣ ጥቆማ ነው እና እያንዳንዳቸው ምስጢር አላቸው። በነገራችን ላይ በዚሁ አጋጣሚ ማለት ነው ዕጣን ማጠን ቤት ውስጥ አይቻልም። ብዙ ሰው ያጥናል አይደል? ዕጣን ማጠን አይቻልም። ቅዱሳት ስዕላት ቢኖሩኝስ ክህነት አለ። ክህነት ካለው ቄስ ከሆነ ያጥናል። ቄስ ከሆነ ዝም ብሎ እኮ አያጥንም። እሱ ራሱ አሁን እኮ ተበላሽቶ ነው። አሁን ዝም ብሎ ኤዳ ችግር የለውም እንደዚህ በል እየተባባልን ነው እንጂ ዕጣን አይታጠንም፣ ቤት አይታጠንም። ዕጣን በተለየ ሁኔታ ጸሎተ ዕጣን አለ የሚደገም ጸሎተ ዕጣን ተደግሞ ነው የሚታጠነው። እሱም ቄስ ነው፣ ዲያቆንም አያጥንም። እንዳልኳችሁ ሲሰጠው እንኳን እንዲህ በጎኑ አድርጎ ነው። እና ብዙ ትምህርቶች አሉ የማናስተውላቸው። አሁን ዲያቆን ወጥቶ አይታችሁ እንደሆነ ተንስኡ ለጸሎት፣ ተንስኡ ለጸሎት፣ ተንስኡ ስርዓት ተኮር ነገሮች እንዳይበላሹ ከማስተማር ከመጠበቅ ነውና ሲል ብዙ ሰው ለዜማው ነው የሚጨነቀው። ጥሩ ነው። እግዚኦ ተሳሃለነ ጥሩ ነው። ግን አቤቱ ይቅር በለን ስትል ፊትህን ቅጭም አድርገህ በልቅሶ በእንባ በሐዘን ነው እንደዛ የምትለው ወይስ እንዲሁ እንደው ዜማውን ብቻ ስለምታውቀው ለማንጎራጎር ያክል ነው፣ ለማዜም ያክል ነው? ይሄን እንኳን ሰው አልተረዳም። እና እያንዳንዱ ላይ አሁን ተውት ይቅርና አምላክ ፊት ቆመን አቤቱ ይቅር በለን ይቅርና አንድ ሰው ፊት ትልቅ ሰው ፊት ቆመን ወይም ባለ ሀብትን በለው መቼም ገንዘብ ነው አሁን ዓለምን የሚነዳ፣ አንድ ደህና ባለ ገንዘብ ፊት ቆመን እንዴት ነው ከፍ ዝቅ የምንለው አይደል? እንዴት ነው እንደው ጌታዬ እንደው ብንበድለው ማለት ነው እንደው እንዴት እንዴት ነው የምንሆነው? እንዴት እንዴት ነው አንድ ትልቅ ሰው ፊት ቆመን እንደው ይቅር በለኝ የምትሉት እንዴት ነው? ከፍ ዝቅ እያላችሁ ነው አይደል? ሲቻል እግሩን ጉልበቱን እየሳማችሁ እየተንከባለላችሁ እንደው ይቅር በለኝ እንደው በድያለሁ እያለቀሳችሁ። ግን አምላክ ፊት ስንቆም ብዙዎቻችን አናስተውሎ፣ ድፍረት ነው የምናበዛው። እና እግዚኦ ተሳሃለነ ስንል ጀምሮ በስነ ስርዓት ማለት ነው በጣም በተመስጦ፣ እንዲያው ተመስጦ የሚባለው እንኳን በእኛ ደረጃ አይኖርም፣ ግን እንደው በማስተዋል ሆኖ በሐዘን ስሜት ተኩኖ እንዳልኳችሁ ባለፈው ይሄ ሰሞን የሐዘን ሰሞን ነው፣ ሐዘን የሚደረግበት ነው። እና አሁን ዛሬ አቡነ ገብረ መንፈስ ቅዱስ በዓለ ዕረፍታቸው ሲከበር እንኳን በኋላ ላይ ስናነሳ አንዳንድ ቦታ አሁንም ይጨቃጨቃል ሰው፣ ይገርማል። አሁንም 2000 ዓመት ተሰብኮ ይወዛገባል ሰው። በጣም ይገርማል። የሚገርም ነገር ነው ስታዩት። አሁንም በዓል መደረግ አለበት ብሎ ጥንታውያን አባቶቻችን ከበሮ እንዳይመታ፣ ጸናጽል እንዳይጸነጸል፣ ደስታ ፍስሐ እንዳይደረግ ብለው የደነገጉትን አሁንም ሰው በዓል እያከበረ ታቦት አውጥቶ እየዘመረ ሆ ሆ ሆ ይላል አይደል? ትልቅ ስህተት ነው። በጾም በዓል ደስታ ፍስሐ አይደረግም። ይሄ እንዳይሆን ጥቅምት 5 ቀን ወስደውታል አባቶቻችን። መጋቢት 5 ሁል ጊዜ በጾም ስለሚያርፍ በጾም ስለሚውል ወደ ጥቅምት 5 ቀን እንዲከበር አድርገውታል አብረው አባቶቻችን። ትክክለኛውን ሕግ ጠባቂ። ወደ ዛሬው ነገር እንምጣና ዛሬ ቅድስት ይባላል። ሁለተኛው ሰሙን ነው፣ ሁለተኛው ሳምንት ነው። ቅድስት መዝሙር 95 ቁጥር 5 ላይ እግዚአብሔር እሰ ሰማያተ ገብረ ይላል። እግዚአብሔር እሳ ምን አደረገ ትለኝ እንደው እግዚአብሔር አምላክ ነውና ሰባቱን ሰማያት ፈጠረ እልሃለሁ ብሎ በአጭር አሚን ወሰናይት ቅድሜሁ፣ ሃይማኖት ምግባር በፊቱ ነው። ሃይማኖት ከምግባር የያዘን ሰው ይወዳል መጽሐፍ እንዳለው፣ ቅዱስ ያዕቆብ እንዳለው፣ ወይም ቅዱሳን አባቶቻችን እንዳሉት፣ ወይም ቅዱስ ጳውሎስ እንዳለው ሃይማኖት ብቻ ብይዝ ወይም ደግሞ ዝም ብዬ ቆሜ ብሰብክ ቆሜ ብናገር ፍቅር ከሌለኝ እንደሚንጸናጸል ምንድን ነኝ? በቃ ጸናጽል ነኝ፣ ምንም ነገር የለኝም። ስለዚህ ሃይማኖትና ምግባር አሁን የኛ ችግር ባለፈው ጊዜ የሆነ ጊዜ ተናግሬያለሁ። ሃይማኖት አለ፣ ምግባር የለንም። እኛ በብዛት አበሾች ኢትዮጵያውያን ወይም ኤርትራውያን ጠቅላላ ሀበሻ የተባለው ሃይማኖት አለው፣ ምግባር ላይ ግን ዜሮ ነው። ነጩን ደግሞ በተቃራኒ ስታዩት ምግባር የሚመስል ነገር ደግነት አለው አይደለ? ለሰው ይራራል፣ እንኳን ለሰው ለእንስሳም ይራራል፣ ለተቸገረ ያደርጋል። ሰብአዊ የሆነ ነገር ልክ humanity ይሰማዋል ለማለት ፈልጌ ነው።
ሰብአዊነት ይሰማዋል። ያ ምግባር ማለት ነው። ለተቸገረ ሲረዳ፣ ለማያውቃቸው ሕዝቦች ከዚህ ሄዶ አሰባስቦ አፍሪካ ላይ ብዙ ለተቸገሩ ሰዎች ይረዳሉ አይደል? ነጮች ምንም ለማያውቋቸው ለማይዛመዷቸው ምንም ያለ አድሎ ሄደው ይረዳሉ። ይሄ ምግባር ነው፣ ትክክል ነው። ግን ሃይማኖት ደግሞ የላቸውም እነሱ እንደምታውቁት እንደፈለጉ ይበላሉ፣ ይጠጣሉ፣ እንደፈለጉ ይሆናሉ። ጾም ጸሎት የለም፣ ስግደት የለም፣ ምጽዋት የለም፣ ምግባር የለም። ምግባር ብቻ በትንሹ አለቻቸው። ስለዚህ እንደኔ እንደኔ ከነጮቹ ምግባር የያዘ ምግባሩን የተማረ ከኛ ከሀበሾቹ ደግሞ ሃይማኖትን የያዘ እንደው ቢዳቀል ጥሩ ነበረ። ቢጋባ አይደለም ያልኩት፣ እንደው ተዳቅሎ ቢወጣ መጋባት ራሱን የቻለ ደግሞ የራሱን የቻለ ወገን እየፈለገ እንዲጋባ በሃይማኖት የሚመስለውን ማግባት ስላለበት፣ ግን እንደው ቢቻል እንደዛ ያለ ሰው ብናወጣ ደስ ይል ነበር። ሁለቱንም የያዘ አባቶቻችን እንደዛ ናቸው። ምግባር አላቸው፣ ሃይማኖት አለ። አሁን እኮ ነው ምግባር ስላነሰ እኔም እናንተ ምግባር ስላነሰን ቆመን የምንሰብከው አሁን ነው። ድሮ እንደዚህ ነበር እንዴ? ከ20 ዓመት በፊት ከ30 ዓመት በፊት ስብከት የለም። ስብከቱ ምንድን ነው ብትለኝ አባቶቻችን በቁመናቸው ገና ስታያቸው ሕይወታቸው ይሰብክሃል። ሕይወታቸው ጾም እንድትጾም ይጋብዝሃል። ሕይወታቸው ጸሎት እንድታደርግ ይጋብዝሃል። አይደለ? ሕይወታቸው ምግባር ትሩፋት ላይ እንድትሳተፍ ታይበታለህ። ሕይወታቸው ላይ ትማርበታለህ። አሁን ዘመን በተቃራኒው ብዙ ይነገራል፣ ምንም አይሰራም። ስለዚህ ይህን ማስተዋል ያስፈልጋልና እግዚአብሔር ሃይማኖትና ምግባር የያዘ ሰው ይወዳል ሁለቱንም። ሃይማኖት ብቻ ምግባር ብቻ ሳይሆን ሁለቱንም የያዘ አሚን ወሰናይት ቅድሜሁ ያለው ይሄን ነው። ቅድሳት ወእበየ ስብሐት ውስተ መቅደሱ፣ ቅዱስ ቅዱስ ተብሎ መመስገን አብየ ስብሐት በመቅደሱ ነውና ይላል። እንግዲህ እንደምታውቁት በመቅደሱ ምስጋና ነው ያለው በትምህርቱ ደረጃ። አሁን ግን ያለው በመቅደሱ በቅድስተ ቅዱሳኑ በመቅደሱ መቼም ቤተክርስቲያን በሶስት ነው አይደለም የሚከፈለው? ቅድስተ ቅዱሳን፣ ካህናት፣ ዲያቆናት የሚገቡበት፣ ጳጳሳት፣ ደግሞ ይሄ መቅደስ ቅኔ ማህሌት ደግሞ በዚህ እንደው ሰፋ አላለም እንጂ ቢል ኖሮ ማለት ነው። መርጌቶቹ ደባትሩ የሚቆሙበት ህዝባውያኑ የሚቆሙበት መቅደስ ጠቅላላ እና በሶስት ተከፍሎ ህዝቡ ደስ ይላል፣ ያስቀድሳል፣ ይመጣል፣ ይጸልያል፣ ይጾማል፣ ብዙ ነገር ያደርጋል፣ ይመጸውታል። ግን በሀቅ ነው ወይስ በመነቃቀፍ ነው የምንጾመው፣ የምንጸልየው፣ የምንመጸውተው፣ የምናደርገው በጎ እንሰራለን የምንለው በሀቅ ነው ወይስ በመነቃቀፍ ነው፣ በመናናቅ ነው? ይገርማል። ከላይ ጀምሮ ስትመጡ ያለምንም እኮ ውሸት ማለት ነው። ከላይ ጀምሮ ብትመጡ ከላይ ያለው ማዕረግ ያለው ሊቀ ጳጳስ ይኖራል፣ ቄሱን ይንቃል። ቄሱ በአቅሙ ዲያቆኑን ይንቃል። ዲያቆኑ በአቅሙ ደግሞ ምዕመናኑን ይንቃል። እነኚህ ራቅ ራቅ ያሉትን ቶሎ የማይመጡ ምዕመናኑ በአቅማቸው ይገርማል። ደረጃችን በጣም ለይተን አውጥተነዋል። በጣም በቃ እንዴት አይነት ሰዎች እንደሆንን ይገርማል። ሁልጊዜ የሚመጡ ትንሽ ንቃተ ሕሊናቸው የጨመረ ምዕመናን ትንሽ የተማሩ ተማርን ብለው ያሰቡ ደግሞ ይሄ በዓመት በ3 ወር ሳይመቸው ሊሆን ይችላል፣ በጤና ጉድለት ሊሆን ይችላል፣ በስንፍናም ሊሆን ይችላል። በእርግጥ በዓመት የሚመጣውን ክርስቲያን በጥምቀት ወይ በምን ይንቁታል። ደግሞ እነሱ ከማን ተማሩ? ከኛ ነው። እርስ በርስ ስለተናናቅን እርስ በርስ መናናቃችንን ስላዩ ምዕመናን እነሱም እርስ በርሳቸው እንደዛ በተዋረድ አንዱ አንዱን መናቁ። የሚገርመው በመንፈሳዊ ብቻ ሳይሆን በስጋዊ በዚህ በተርታ ኑሮ ማለት ነው፣ ለማይረባ ኑሮ ዛሬ ብልጭ ብለን ነገ ለምንጠፋበት ኑሮ ሰው ይናናቃል። በጣም ይገርማል። መንፈሳዊ ደረጃችን ምን ያህል እንደወረድን ነው የሚያሳየው። እርስ በርሱ ይነቃቀፋል፣ እርስ በርሱ ይናናቃል። በየማህበራዊ ሚዲያው ስታዩ ማን ማን ነው የሚንቀው የሚሰድበው? ኦርቶዶክሳዊ ኦርቶዶክሳዊውን ነው አይደል እንዴ የተሰበሰበው? ሞኝ እኮ ነው የተሰበሰበው በሙሉ ስታዩት እኮ በሀገር ቤት ማለት ነው። የሞኝ ጫፍ ተሰብስቦ እርስ በርሱ ይነቃቀፋል፣ እርስ በርሱ እንዲደራረጋል። ማን ልታስደስት ነው እንደዚህ የምትሰዳደበው? ማ ደስ ይበለው ብለህ ነው? ኦርቶዶክሳዊ ኦርቶዶክሳዊን ቢሰድበው ቢነቅፈው ማ ደስ ይበለው ብለህ ነው? ይገርማል። በጣም ነው የሚገርመው። እና የመነቃቀፋችን ደረጃ አንድና ሁለት የለውም። አንድና ሁለት የለውም። ማስተካከል አለብን። በመቅደስም እየመጣን መነቃቀፍ ነው። በውጭም ሆነን መነቃቀፍ ነው። በዓለማዊ ሕይወታችንም መነቃቀፍ ነው። መቼ ነው የምንመሰጋገነው፣ የምንከባበረው? ሰው እኮ ብዙ ዓመት ታውቃላችሁ አገልግሎ ተገልግሎ ምስጋና የለውም። በአሁን ጊዜ ምንም ዞር ብሎ የሚያየውም የለም። እንደው ጎሽ እግዚአብሔር ይስጥህ ዲያቆን እገሌ፣ እግዚአብሔር ይስጦት ቀሲስ እገሌ፣ እግዚአብሔር ይስጥህ ወንድማችን፣ እግዚአብሔር ይስጥሽ እህታችን የሚል ሰው የለም። በጥቅሉ የምስጋና ድርቅ አለ ማለት ነው።
በቃ ማመስገን የሚባለው ነገር እንደው ለፕሮቶኮል ያክል እንኳን እግዚአብሔር ይስጦት፣ እግዚአብሔር ይስጥልን ማለት እንኳን መልመድ መቻል አለብን እንጂ እንደው እንዲሁ ዝም ብሎ መነቃቀፉ ጥቅም አይኖረውም፣ ጥቅም አይሰጥም። ስለዚህ በመቅደስ ውስጥ ያለው አገልግሎት ነው። ማሕሌታውያን ናቸው ያሉት፣ ሰባህያን ናቸው ያሉት፣ ዘማሪያን ናቸው ያሉት፣ ካህናት ናቸው፣ መዘምራን ናቸው፣ ዲያቆናት ናቸው፣ ደባትር መርጌቶች ናቸው። እኛም ምእመናን ነን። ልክ እንደዚሁ እንዳለ በውጭም በሌላም ቦታ ያለን ነገር በተቻለ መጠን ሰው ሙሉ ነገር አታገኙበት። እኔ ላይ አሁን ሙሉ ነገር ፈልገህ ብትመጣ ሙሉ ነገር የለም። አንተ ላይ ሙሉ ነገር ፈልጌ ልመጣ አልችልም። አንቺ ላይ ሙሉ ነገር አገኛለሁ ብዬ በተስፋ ልመጣ አልችልም። ሰው ሙሉ ነገር አይኖረውም። ሙሉ ነገር expect አድርጎ ሊመጣም አይችልም። ሰው በጣም ውስን ነው። እንደምታውቁት ጸጋን የተመላሽ ሆይ ደስ ይበልሽ፣ እመቤታችን ብቻ ምልዕተ ጸጋ ናት። ጸጋ ያልጎደለባት ናት፣ ከሰው ፍጥረት ማለት ነው። አለበለዚያ ሰው ኩሸት ነው። በኋላ ላይ እንመጣለን። ጉራ ነው እንጂ ሙሉ መስሎ የሚታየው ሙሉ ሰው የለም። የሆነች ትንሽ ነገር ነው የያዝነው። አንዳንድ ሰው ለያዛት ትንሽ ነገር በመንፈሳዊ በዓለማዊ ይወጠራል። ተው፣ አያስፈልግም። በቃ የያዝናት ነገር በጣም ኢምንት ናት በእግዚአብሔር ዘንድ። በመንፈሳዊ ከተባለ እግዚአብሔር የገለጠልንን ነገር ነው። ከራሳችን አፍልቀን አይደለም የያዝነው። ምንም አዲስ ነገር የለም። ስለሆነ ምንም ነን ብለን ራሳችንን ወደ ታች ማውረድና ማሰብ፣ ራሳችንን በባዶ እንደሆንን ማሰብ ተገቢ ነው ለማለት ያክል ነው። የማቴዎስ ወንጌል ምዕራፍ 6፣ ቅድም ደግሞ ወንጌሉ የተነበበው ነካ ነካ ለማድረግ ያክል ነው። ትምህርቱ በጣም ሰፊ ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ነው የተነበበውና ምን አለ? ወሶበ ትጸውሙ ኢትኩኑ ከመ መደልዋን፣ እንደ እናንተ ስትጾሙ እንደ ግብዞች ለታይታ አትጹሙ፣ አትጠውልጉ። ስትጦሙ እንደ ግብዝ አትታዩ፣ ለታይታ አትጹሙ፣ ፊታችሁን ተቀቡ። ፊታችሁን ተቀቡ ማለት በአጭሩ ወደ ዝርዝር ሳንገባ ፍቅርን ያዙ፣ ትህትናን ያዙ ማለት ነው። ፊታችሁን ታጠቡ ከሆነ ደግሞ ንጽህናን ያዙ፣ አንብአ ንስሐን ያዙ ማለት ነው። ፊት በምን ይታጠባል? አንደኛ በውሃ አይደለ? በንስሐ በማልቀስ ደግሞ ይታጠባል። ብዙ ሰው አሁን ፊቱን በውሃ ማጠብ በደንብ ይችልበታል። በደንብ አድርጎ ሙልጭ አድርጎ በደንብ ያጸዳል፣ ወይም ሌላ ማጽጃ በሆኑ ነገሮች ያጸዳል። እሱ ለስጋ ነው፣ ለነፍስ ንጽህና ነው የተናገረው። ፊታችሁን ታጠቡ ማለት በእንባችሁ ፊታችሁን አረስርሱ እጠቡት ነው። የሚያለቅስ ሰው አለ? አሁን የሚያለቅስ ሰው እኮ ከአገልጋይም ከተገልጋይም ከምዕመናንም ከካህንም ጠፍቷል። አይኑን ኧረ እንደዚህ ቢወጉት በጦር በመርፌ ቢወጉት የሚያለቅስ ሰው የለም። እንደ ምንም በቃ ምንም ድርቅ ያለ ትውልድ በቃ ድርቅ። አሁን ለምን ይመስላችኋል በየሀገሮቻችን ላይ መጥፎ ነገር የምናየው? ሰው አሁን ያወራል አይደለ? ብዙ የሆነ ንጉስ ይመጣል የሆነ እኔ ይገርመኛል አንዳንድ አንተ ሳትስተካከል የበጎ ንጉስ ይመጣል ብለህ ታስባለህ እንዴ? አንተ ተስተካክለህ ነው ቢሆንም እንኳን በጣም ደካማነታችን ማለት ነው። እኛ መናጢ ክፉ ሆነን፣ እኛ ተንኮለኞች ሆነን፣ እኛ ከፊት እየሳቅን ከኋላ ጉድጓድ እየማስን በጎ ንጉስ ሀገራችን ላይ ይመጣል፣ ሀገራችን ትልቅ ትሆናለች ትላለህ። መቼ አንተ ጥሩ ሆንክና ነው? ሙሴ ያንን ህዝብ ሲመራ 600,000 በላይ ህዝብ ነው። ያው ወንድ ወንዱ ተቆጥሮ ነው። ሴትና ህፃኑ ከቁጥር አይገባም። በኦሪቱ ስርዓት በሚሊዮን የሚቆጠር ማለት ነው። ሴትና ህፃኑ ስናስበው ያ ሁሉ ህዝብ ሙሴን ይንቀው ነበር። ኋላ ላይ ግን እግዚአብሔር እንዲያውም ከአንዴም ሁለቴ እባክህ ሙሴ ይሄ ህዝብ ክፉ ነው፣ ሌላ በጎ ጥሩ ህዝብ ላይ ልሹምህ ግዴ ለሙሴ ሲለው የለም እኔም ከህይወት መጽሐፍ ሰርዘኝ ይህንን ህዝብ ቀስ እያልኩ አስተምራለሁ። ግን ሊያስተምርም አልቻለም። ቢነግራቸው ቢነግራቸው ክፉዎች ናቸው። ሙሴን በጣም ምራቃቸውን ሲቅ እስከ ማለት ድረስ ይደርሱበት እንደነበር አባቶቻችን በትውፊት ይናገራሉ። ግን ኋላ አልቀረላቸውም። እነሱ ደገኛይቱን ምድረ ከነዓንን እንወርሳለን ብለው በተስፋ የ40ው ቀን መንገድ 40 ዓመት እስኪሆንባቸው ድረስ ደርሰዋል። ይገርማል። የ40ዋ ቀን መንገድ እኮ ናት ሲና በረሃ። በካርታ እኮ አሁን ብታዩት 40 ቀን መንገድ የምትሆን ናት። ግን እግዚአብሔር በቸርነቱ 40 ዓመት ተጓዙ። ክፋታቸው እኮ ነው ካህኑን አለማክበራቸው። ሙሴን ይሰድቡታል፣ ያንጓጥጡታል፣ ይገላምጡታል። ለምን እንዲህ አምጥተህ እዚህ ልትፈጀን ነው ይሉታል። የማይሉት ነገር የለም። ሙሴ ግን እንደዛም ሆኖ ይለምንላቸው ነበር። ኋላ ግን አልቀረላቸው። 600,000 በረሃ ላይ እዛ ተበልቶ ቀርቷል። በተለያየ መቅሰፍቶች ማለት ነው። እያለፈ እያለፈ መጨረሻ ኢያሱና ካሌብ ልጅ ልጆቻቸውን ነው ይዞ የገባው። እና አሁንም ሰው ይገርማል። በአንዳንድ እንትኖች ስታይ የሞኙ ብዛት እስከ መቼ ነው ሞኝ የምንሆነው እንዴ?
አሁን በተጨባጭ ባለ ህይወትህ ላይ ነው መናገር የምትችለው። ዛሬ ላይ ነው መናገር የምትችለው። ነገ ገና ንጉሥ ይመጣል ትላለህ፣ ደገኛ ንጉሥ። አንተ መቼ ደግ ሆንክ ዛሬ? አንተ ደግ ነህ? አንቺ ደግ ነሽ? አንተ ራስህን በንስሐ መች መለስክ? ወደ እግዚአብሔር ለመቅረብ ሰዎች ላይ አይደለ እድሜ ልካችን እየጠቆምን የኖር ነው፣ እገሌ እንዲያድርጎ እገሌ እንዲያድርጎ። ስለዚህ እንደዚህ አይነት expectation በጣም በጣም ሞኝነት ነው፣ በጣም የውህና ነው። ማስተካከል አለብን ማለት ነው። ግብዝ የሚለው ነገር አንድ ሁለት ነገሮች ልንገራችሁ። አንደኛ ግብዝ ይባላል። ብዙ ጊዜ ስትጾሙ እንደ ግብዞች፣ ግብዝ ምን ማለት ነው? አንደኛ hypocrisy ማለት ነው አለ ወይም hypocrite ማለት ነው። ከእግዚአብሔር እውነት ይልቅ ለራስ አመለካከት የሚያደላ ማለት ነው። አንደኛው ከእግዚአብሔር እውነት ይልቅ፣ ከተያዘው መንፈሳዊ እውነት ይልቅ የራሱን አመለካከት የሚያደላ፣ ወደ ራሱ ነገር የሚያደላ አንደኛ ይሄ ግብዝ ይባላል። ጾም ስንጾም እንኳን በራሳችን አመለካከት እንጾማለን ብዙዎቻችን። አሁን ለምሳሌ የመጀመሪያው ጾም ባለፈው ሳምንት ያለፈው አንዱ ሳምንት ሰባቱ ቀን ማለት ነው። ሰባቱ ቀን በሶስት ይከፈላል። የመጀመሪያው ጾመ ሕርቃል እስከ 12 ሰዓት ይጾማል እንደ አባቶቻችን ስርዓትና ትምህርት። ይሄ ማለት ግን ከስራህ ጸባይ፣ ከጤንነትህ፣ ከተለያየው ነገር ጋር ከንስሐ አባት ጋር ትወያያለህ። ይሄ ማለት እንደ ጭነት አይደለም። ቤተ ክርስቲያን ልጆቿ ላይ ጭነት አትጭንም። እስከ ምሽቱ 12 ሰዓት ነው ያልኩት። እስከ ቀኑ 12 እንዳተረጉሙት በሀገራችን ነው የምናገረው። እስከ ምሽቱ 12 ሰዓት እስከ 6 PM ድረስ ማለት ነው ይጾማል የመጀመሪያው ሳምንት። ይሄ ማለት በበሽታ፣ በስራ ክብደት፣ በተለያየ ሁኔታ ከመምህረ ንስሐው ከነፍስ አባቱ ጋር ተነጋግሮ ያቀልለታል፣ ይሸከምለታል ማለት ነው። ይሄ ባለፈው ተናግሬያለሁ። መምህረ ንስሐዎቻችን አባቶቻችን የሚያቀሉልህ ጠጋ ብለህ ቤተ ክርስቲያንን የምትደግፍ ስትሆን ነው። ቀኖና የምትፈጽም ሲሆን ነው። ከእነሱ ጋር ትነጋገራለህ በምክረ ካህን። ቤተ ክርስቲያን የሚያስፈልጋትን ጉድለት እያየህ ትሞላለህ። እንደዛ አይነት ምዕመን መሆን መቻል አለብህ እንጂ ዝም ብለህ በዓመት ጊዜ በዓመት አንዴ መጥተህ ንስሐ ልገባ ነው ልትል አትችልም። ሁልጊዜ ግንኙነት ያስፈልገዋል። ሁለተኛው ከዛሬ ከነገ ማለት ነው ቅድስት ይችን 40ዋን ቀን እስከ ሆሳዕና ድረስ ያለው ማለት ነው፣ እስከ ሰሙነ ሕማማት ሰኞ እስኪገባ ያለው እስከ እሁድ ድረስ ያለው እስከ 11 ሰዓት ይጾማል። በሀገራችን እስከ 5 PM ይጾማል። ይሄም ቢሆን እንደ ስራህ ጠባይ እንደ ጤንነትህ ያለውን ነገር አይተው አባቶቻችን ያቀሉልሃል። ለዚህ እኮ ነው ሰው በምክረ ካህን መኖር ያስፈልጋል ይባላል። ብዙ ሰው ግን እዚህ ላይ አሁንም ሰነፍ ነው፣ አይኖርም። በራሴ አውቃለሁ ብሎ ስለሚያስብ በተለይ መንፈሳዊ ነገሩን ብዙ ማናውቀው እንዳለ እንኳን ስላልደረስንበት። በነገራችን ላይ ደፋር የሚሆነው ሰው ብዙ ጊዜ በመንፈሳዊ ነገር ስንታዘብ ራሳችን ሳይማር ሲቀር በጣም ደፋር ነው የሚሆነው። ያጠፋ አይመስለውማ፣ ምንም ነገር ስሜት አይሰማውም። ግን ትንሽ ከቀመሰ ከተማረ ማለት ነው። ደግሞ ከቀመሰ ስል ሌላ ጣጣ እንዳታመጡ እናንተ፣ ብዙ ሰው ሌላ ነገር ስለሚያመጣ ነው። ትንሽ ትምህርቱን ከቀመሰ ከተማረ ይፈራል። ምክንያቱም እንዳላበላሽ ይላል። በስርዓተ ዜማ ከሆነ በአዝያዝያም ሂደት አይ እንትን እንዳልላት አነባበቡን ዜማውን ምኑን የተማረ ከሆነ ማለት ነው። ያልተማረ ከሆነ ምንም አይሰማው፣ ዝም ብሎ በድፍረት ነው የሚያደርገው። ያልተማረ እኮ ዝም ብሎ በድፍረት ቆሞ እኮ ሊሰብክ ይችላል። ያልተማረ እኮ ቆሞ፣ ይሄ ማለት ልነቅፍ አይደለም፣ አሁን እኔ ላሳስብ ነው። ትንሽ ግን ትንሽ ትንሽ አንድ ሁለት ቀለም የሰበሰበ ይፈራል፣ ይተባል። ለምን ይሳሳታል? በመሀል ስታዩት ይሳሳታል። ሰው አይደለ? ዲያቆኑም ቄሱም አንዳንዴ አእምሮ ሲሰረቅ ነው። ሁለተኛ አበላሽቸው ይሆን ትክክል ይሆን እያለ በሚያስብበት መንታ ሲያስብ ይስታል፣ ይሳሳታል ሰው ስለሆነ። ልክ በምዕመናንም እንደዛው ሊኖር ይችላል እና ይህንን ማሰብ ግድ ይላል። ስለዚህ ጾሙን ስንጾም በራሳችን አካሄድ ባንሄድ። ሁለተኛ ግብዝ ማለት እዩኝ እዩኝ ባይ፣ አመስግኑኝ ባይ ግብዝ ሰው አለ። ውዳሴ ከንቱ የሚፈልግ ሰው ማለት ነው ግብዝ ማለት። ልክ አውደ ምሕረት አሁን እኛ የምንሰራው ወይም የምናገለግለው አገልግሎት የታይታ ነው። እዚህ አሁን ቆሜ ስሰብክ የታይታ ነው እናውቃለን። ግን ኃላፊነት ለመዋጣት ብለን ነው እንጂ በሕይወታችን መስበክ ነበረብን። ግን እንኳ በሕይወታችን ቆመን ለፍልፈንም ሰው ሊሰማ አልቻለም። በአሁን ጊዜ አይደለም። እንኳ በሕይወታችን ጿሚ ብንሆን ጸሎተኛ ብንሆን እንዲታይ እግዚአብሔር እንዲታይ ቢያደርገው ያንን ሕይወታችንን እንኳን እንደዛ ሊያይ ተነግሮት እንኳን ለምን እንዲያታረግም ተብሎ እልህኛ ነው፣ ልቡ እንቢተኛ ነው፣ ሀካይ ነው። በአማርኛ ሀካይ ሀኬተኛ ሰነፍ ማለት ነው፣ የማይሰማ። በግዕዝ ደግሞ ሀካይ ማለት ነው፣ የማይሰማ ሰነፍ ነው አብዛኛው። እና አመስግኑኝ አመስግኑኝ ባይ ወዶም ሊሆን ይችላል ሳይወድ። ብዙ ሰው ምስጋና ይጠብቃል። እኔ አገልግዬ ምስጋና ከጠበቅኩ ተበላ ማለት ነው። በቃ ያ ሁሉ ያገለገልኩት አገልግሎት አለቀ። በቃ በውዳሴ ከንቱ ተጠቅሎ ጠፋ፣ በምድር ቀረ ማለት ነው። እንድመሰገን መሆን የለበትም የማገለግለው። ዲያቆናቱም እንዲመሰገኑ መሆን የለበትም የሚያገለግሉት። ምዕመናኑም የተለያየ አስተዋጽኦ ሲያደርጉ ለቤተ ክርስቲያን የተለያየ ነገር ሲሰጡ እንዲመሰገኑ ሆኖ አይደለም። አሁን ለምሳሌ ከዚህ በፊትም ተናግሬያለሁ እኔ ሌላ ቦታ ብዙ ጊዜ ያስቸገረን ግብዝነታችን፣ ልክ አሁን አመስግኑኝ ባይነታችን ሁለት ነገሮች መለየት አቅቶናል። ምጽዋትና ስዕለት። ስዕለት በሕዝብ ፊት ተነግሮ ስዕለት ስለሆነ ማለት ነው ከእግዚአብሔር ጋር የተነጋገርነው እንዲህ ብታደርግልኝ እንዲህ አደርጋለሁ፣ እንዲህ ብታደርግልኝ እንዲህ አደርጋለሁ ማለት ነው አይደለ? ስዕለት ብፅዓት ማለት ነው። ያንን በሰው ፊት ይነገራል። ምጽዋት ግን አይነገርም፣ በሰው ፊት አይለፈፍም። አስተውሉ ባካችሁ። ብዙ ጊዜ ሰው አያስተውልም። ቤተ ክርስቲያን ነገኛ ልንሰራ ሊሆን ይችላል። ለምሳሌ ቤተ ክርስቲያን ልናንጽ ነው እና እባካችሁ በሀገሩ ቋንቋ ያው የሚከፈለውን ነገር ልንከፍል ነው እና እባካችሁ እንደው ሺህ ሺህ ብር ወይም 2000 ብር የቻለም ከዛ በላይ ወይም ደግሞ ብድርም ሊሆን ይችላል አውጥተህ ለቤተ ክርስቲያን 10 10 ሺህ ሊሆን ይችላል ከዛም በላይ ታበድራትና ቤተክርስቲያኗን ቶሎ ተሰርቶ የራሳችን ቦታ ይዘን እንትን እንበል እንቋቋም ብንላችሁ እዚህ መድረክ ላይ እንዲነገርላችሁ አትፈልጉ። ሐቀኛ ክርስቲያን ከሆናችሁ እገሌ 1000 ሰጥቷል እልል በሉ አትባሉ። እንደዛ ይሄ ግብዝነት ነው፣ ምጽዋት ማለት ነው አይደል? ሰጠህ አይደል? መጸወት ይሄ እንትን አይደለም፣ ስዕለት አይደለም። ስዕለት ከሆነ በስነ ስርዓት ትናገረዋለህ። ስዕለት እንዲህ ነገር ነበረብኝ ደርሶልኛል፣ እግዚአብሔርን አመስግኑልኝ ይባላል። ምጽዋት ከሆነ ግን አውጥተህ በቃ ቀኟ የሰጠችውን ግራ ይሆናል፣ ሌላ ትርጓሜ ቢኖረው ወስደህ ብቻ ክትት ነው ወይም አምጥተህ ማስቀመጥ ነው ምንጣፍም ከተነጠፈ እንጂ አሁን ዘመን ላይ ለሰው ማነቃቂያ እንዲሆን ይነገርላቸው ይባላል። እኔ በዚህ ሀሳብ አልስማማም። ምጽዋትና ስዕለት እንለይ። ስዕለት ይነገራል በሕዝብ ፊት እንዲህ ተደርጎልኛል፣ እኔን የሰማ እናንተን ይስማ ይባላል። ገብቷችኋል? ሰምታችሁኛል አይደለ? ብዙዎቻችን አሁን ነገ እንጠይቃችኋለን። ቤተክርስቲያን ልናንጽ ነው አይቀርም። ይሄ ቦታ ይታነጻል፣ ይቆማል፣ የራሱ ቦታ ይኖረዋል። ያኔ ንገርልኝ እንዳትለኝ በሕዝብ ፊት አውጥተህ ለአብነት ለአርአያ አብነት አርአያ ምን ይሆናል ደግሞ ብር ሰጥተህ መጀመሪያውኑ ይሄንን ብር ያገኘው እግዚአብሔር በሰጠህ ጤና አይደለ ወይ? ምን አዲስ ነገር አለው? አዲስ ነገር አለው እንዴ? አሁን ብዙ ሰው በራሱ ይመካል፣ ግብዝ ነው የሚመካ። በማን ይመካ ነው? አይ ምን በእግዚአብሔር ትመካለህ? እኔን ጨምሮ እናንተ የምንመካው በራሳችን አለ። ሰርቼ ለፍቼ ወጥቼ ወርጄ ያገኘሁት ብሬ ነው፣ በላቤ በወዜ ንገርልኝ አይደለም የምትለው እንዳትል እንደዛ። በቃ ከአሁኑ ስርዓተ ቤተክርስቲያን ወቁ። ምጽዋት ከሆነ አምጥተህ ቁጭ አድርግ በቃ በስውር። ለምን በስውር የሰጠሃት በግልጥ ይመሰከርልሃል። ሰምታችኋል አይደለም? ሰምታችኋል? አይ አልሰማችሁም አይደል? እቻ አትሰማ። ጥሩ ስብከትም ቢሆን በኃላፊነት ደረጃ እኔ አሁን የምናገረው ለእናንተ ብቻ አይደለም። በዚህ በተለያየ ቦታ የሚሰሙ ሰዎች አሉ። ደስ አይላቸውም ይሄ ሲነገር እንዴ ለሌላው ሰው ማበረታቻ በእንዲህ አይነት ሁኔታ አይደለም። አንተን ወደ ታች የሚጥልህ ነገር አይደለም ማበረታቻ። አምጥተህ ሲለፈፍልህ አቶ ገሌ እንደዚህ ሰጡ ሲባል ተበላህ፣ በቃ በምድር ቀረ፣ በቃ እንትን ስጦታ። ስለዚህ በምድር እንዲቀር ነው የምትፈልጉት ስጦታችሁ። ነጋውን ጊዮርጊስን እናንጽ ብንላችሁ በምድር እንዲከፈላችሁ ዋጋችሁ ትፈልጋላችሁ ወይስ በሰማይ? በሰማይ ነው የምትፈልጉት? በምድር? በቃ ይሄን እናንተ ለዩ። በሰማይ ከፈለክ አይነገርልህ። አይ በምድር ነው እኔ ውዳሴ ግብዝ ነኝ እንዲነገርልኝ እንዲታወቅልኝ፣ እንዴ እኔማ 10,000 እኮ ነው የሰጠሁት እንዲታወቅልኝ እፈልጋለሁ ካል በምድር ይቀራል፣ ይነገርልሃል ማለት ነው። በቃ ሁለቱ ምርጫ ተሰጥቶ ይሄንን እናስተውል ማለት ነው። ዛሬ አሁን እንደ ግብዞች አትጡሙ የተባለው ወደ ብዙ ነገሮች ስንነካው ይሄንን ይመስላል። ሶስተኛ የዕለቱን የምንመለከተው መጠቅለያችን የአቡነ ገብረ መንፈስ ቅዱስን አንዳንድ ነገሮች ነካ ነካ ላድርግላችሁ። ዛሬ በዓላቸው ነው፣ የእረፍት በዓላቸው ነው። አባታችን የተወለዱት ግብፅ ንሂሳ አካባቢ ነው። ግብፃዊ ናቸው፣ ኢትዮጵያዊ አይደሉም። አባታቸው ስምዖን እናታቸው አቅሌሲያ ይባላሉ። ብፁዕ እኚህ ክቡር አባታችን 562 ዓመት ኖረዋል በምድር ላይ። ከ8ኛው ክፍለ ዘመን እስከ 14ኛው አካባቢ የኖሩ አባት ናቸው ማለት ነው። 300ውን ዓመት በግብፅ 262ቱን በኢትዮጵያ ኖረዋል። እህል አልቀመሱም። ምግባቸው ምስጋና ነው። ነካ ነካ ነው ማድረግላችሁ። ልብስ አልለበሱም ወይም ልብስ የላቸውም። በጠጉር የተሸፈነ ጸጋ መንፈስ ቅዱስ ማለት ነው። ልብሳቸው የመንፈስ ቅዱስ ሐር ነው፣ ጸጉር ነው። አሁን እዛ ዝቋላ ስትሄዱ ከደብረ ዘይት ወይም ቢሾፍቱ አሁን የሚባለው ማለት ነው። እልፍ ብላችሁ አንድ 15 20 ኪሎ ሜትር ይሆናል። ትንሽ አስቸጋሪ ነው ቦታው፣ ዳገቱ ምኑ። እዛ ስትሄዱ ዝቋላ አቦ የአባታችን ልብሳቸው የጸጋ ልብሳቸው ጺም ነው ጸጉር ነው አላልኳችሁ? እሱ በየዛፉ ላይ በተለየ ሁኔታ በቅሎ ያንን ሰው እምነት አድርጎ ወስዶ ብዙ አጋንንት ይፈወሱበታል። በአይን ያየሁትን ማለት ነው። እምነት ብለን ማለት ነው። ሐዋርያ ሆነው ከግብፅ እስከ ኢትዮጵያ ብዙ ነፍሳትን አድነዋል። ሀገራችንን አስተምረው አስምረው አስራት እንድትሆናቸው ተቀብለዋል። አንደኛ እመቤታችን ተቀብላለች ኢትዮጵያን። ሁለተኛ እኚህ ጻድቅ አባት ተቀብለዋል። ሌሎችም አሉ። ከብዙ ከሃዲያን ሰዎች ብዙ መከራን ተቀብለዋል። እንደ ባህታውያን፣ ባህታዊ ለብቻው ተለይቶ ሰው የማያየው ማለት ነው። ብዙ መቶ ዓመታት ዘግተው ዝጉሃዊ ሆነው ኖረዋል። በበዓታቸው ሰው ሳያቸው ከአእላፍ አጋንንት ጋር ተዋግተው ድል ማድረግ ችለዋል። አንዳንድ ነገሮቻቸው ነው። ለሀገራችን ያላቸው ልዩ ፍቅር ለ100 ዓመታት ያክል ዝቋላ ላይ ተራራውን ወጥታችሁ ልክ ስትደርሱ ሜዳ አለ። እዛ ሜዳ ላይ ትልቅ የታቆረ ውሃ አለ ወይም ወንዝ አለ። እዛ ውስጥ ተነክረው አባቶቻችን፣ እሳቸው አሁን ግብፃዊ ናቸው። ቢያዳሉ ለግብፃውያን መሆን ነበረበት። እንደኛ አሁን እንደ ክፉዎቹ እኛ አሁን እናዳላለን። የሀገራችን ሰው ቢመጣና የሌላ ሀገር ሰው ቢመጣ እናዳላለን አይደለ? ለሀገራችን ሰው የሆነ ቅድሚያ priority እንሰጣለን በሁሉ ነገር። አባቶቻችን እንደዚህ የለም። ግብፃዊ ቢሆኑ ኢትዮጵያ ውስጥ ሲኖሩ በምድረ ዝቋላ ማለት ነው፣ ዝቆላ ማለት ነው ትርጉሙ፣ እና ቦታው በጣም ቆላ ነው፣ በረሃ ነው። ይህ ቆላ ማለት ነው ዝቋላ ማለት። እዛ ቦታ ሲኖሩ 100 ዓመት ተዘቅዝቀው ለዛ አካባቢ ሕዝብ፣ ለሀገራችን ለኢትዮጵያ ብሎም ለዓለም ጸልየዋል። ውሃ ውስጥ ተነክረው አሶች በሰውነታቸው እስኪሄዱ እነ ክርስቶስ ሰምራ ሌሎቹም እንዳሳዩ በሀገራችን አሁን ላይ ከ2000 በላይ ገዳማት አድባራት በስማቸው ታንጾ ግልጋሎት እየተሰጠ ነው። መጋቢት 5 ቀን ሲያርፉ ግሩማን መላእክት መጥተው ገንዘው፣ ግሩማን መላእክት፣ የሚያስፈሩ መላእክት፣ የመላእክት ሰራዊት መጥተው ገንዘው ሰውረዋቸዋል። የት እንደተቀበሩ አይታወቅም። እንዲያው እንዲህ ይላል፣ ሰላም ለመቃብሪከ ዘኢተከሥተ ለባዕድ። ባዕድ ምን ማለት ነው? ዘመድ ማለት ዘመዳችን የሆነ ሰው ነው አይደል? ወደ ሌላ ምስጢር ሳልገባ አንተ እገሌ ባዕድ ነው ማለት ምን ማለት ነው? ዘመድ ያልሆነ ማለት ነው አይደል? ክሱት ምን ማለት ነው በትግርኛ? በትግርኛ ታውቁታላችሁ። በቃ ይታወቃል። ከአማርኛና ከግዕዝና ትግርኛ ጋር በደንብ ይታወቃል። ሰላም ለመቃብሪከ፣ መቃብር መቃብር ነው በቁሙ። ዘኢተከሥተ ለባዕድ፣ ለማንም ያልተገለጠ፣ ያው እየወረደ ያመጣል። ከመ መቃብሩ ለሙሴ ወልደ ዮካብድ፣ ዮካብድ እናቱ ናት። የሙሴ መቃብር እስራኤላውያን አይተውታል በናባው ተራራ። ይሄን ለማምጣት ብሎ ነው። ባለፈው ተምረናል። ቅዱሳን መላእክት ሲቆፍሩ አይቶ ሁለት መላእክት ከላይ አንድ ከታች መልአከ ሞትን የሚመራ ሁለቱን ሄዶ ጠጋ ብሎ ቆፍሮ አብሮ እዛው እንትን ብለውታል አይደል? ሄዶ ተሰናብቶ መጥቶ ቀብረውታል። ማንም አያውቀው። ልክ እንደዛ ዜና መቃብሪከሰ ገብረ መንፈስ ቅዱስ ጸማድ ቦ ዘይቤ በኢየሩሳሌም ዐጸድ እንዲህ የሚል አለ፣ በዚህ ቦታ አለ ማለት ነው። ወቦ ዘይቤ ሀለወ በከብድ፣ በከብድ ምድረ ከብድ የሚባል ቦታ አለ ኢትዮጵያ ውስጥ። አንዱ ዝቋላ ነው፣ አንዱ ምድረ ከብድ ነው። ምድረ ከብድ አረፈ ስጋቸው የሚል አለ። ደግሞ በዛ በኢየሩሳሌም ነው። ወጣ ወረደ ምንድን ነው? መላእክት፣ ግሩማን መላእክት ተሰብስበው አመስግነው አጥነው ገንዘው በስርዓተ ምንኩስና ሲገነዙ እኮ ሁሉ ስርዓት አለ። ምእመን ሲገነዝ የራሱ ስርዓት አለው አይደለ? ሰፊ ትምህርት ነው። ዲያቆን ሲገነዝ፣ ቄስ ሲገነዝ፣ መነኩሴ ሲገነዝ ልክ እያንዳንዱ በበስርዓቱ በየአገባቡ ስርዓት ስርዓት አድርገው ቅዱሳን መላእክት፣ የሚያስፈሩ ግሩማን መላእክት ሰው ሳያዩት ተሰውሮ ነው አይኖረው። ይሄ አባታችን ስውር ነው። ስውራን ነው የሚያዩ መላእክት ስውራን ናቸው አይደል? አይታዩም ብቃት ከሌለን በቀር። እነሱ ሰውረውታል ተብሎ ይነገራልና ለዚህ ነው አሁን ቅድም ያልኳችሁ ጥቅምት 5 የሚከበረው ዛሬ መጋቢት 5 በዓለ ዕረፍታቸው ቢሆንም እንኳን በጾም ደስታ፣ ፍስሐ፣ ሐሴት ከበሮ አይመታም፣ ምን አይደረግም። የሚዘመር መዝሙር እንኳን የምንድን ነው? የንስሐ መዝሙር ነው፣ የሐዘን መዝሙር ነው። በአንብዕ የምንቆይበት ሰሙን ነውና አባቶቻችን ወደ ጥቅምት አድርገውታል። አውቃለሁ። አሁንም ድረስ ሀገራችን ላይ አይቻልም፣ ይከበራል በዕለቱ ብለው ጸናጽል እየጸነጸሉ ማሕሌት አድርገው አለ። እንግዲህ ማስተዋል ያስፈልጋል ማለት ነው። አባቶቻችን ጥንት አባቶቻችን ያዘዙንን ነገር አንለቅም። አሁን ያሉ አንዳንድ ነገሮች ቢኖሩም መመልከት ያለብን የጥንቶቹን አባቶች አካሄድ ነው ለማለት ያክል ነው። ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።